ይህ በሰባተኛ ክፍል የአማርኛ ቋንቋ ትምህርት ነው።
እንደምን ሰነበቱ መምህር? እንደምን አላችሁ ተማሪዎች? ደህና ናችሁ? መልካም ተማሪዎች፣ ባለፈው ሳምንት በትምህርት በሬዲዮ ትምህርታችን ስለምን እንደተማራችሁ ታስታውሳላችሁ? እስኪ የምታስታውሱትን ዋና ዋና ነጥቦች ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልስ በየተራ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ባለፈው ሳምንት የተማርነውን አስታወሳችሁ? ጎበዞች። ባለፈው ሳምንት የሬዲዮ ትምህርታችን ገላጭ ጽሑፍ በሚል ርዕስ ተምረን ነበር ካላችሁ ትክክል ናችሁ። ገላጭ ጽሑፍ አንድ ነገር ምን ማለት እንደሆነ የሚያብራራና ብያኔ የሚሰጥ ወይም የአንድን ነገር አሰራር ሂደት የሚገልጽ እንዲሁም ሁነቶችንና ነገሮችን በተመሳሳይ ለሚነሱ ማለትም ምን፣ እንዴት፣ ማን ለሚሉ ጥያቄዎች መልስ የሚሰጥ የጽሑፍ አይነት እንደሆነ፣ ለአንባቢ ስሜት ቅርበት በሚፈጥር መልኩ ምስል ከሳችና ስዕላዊ በሆነ አቀራረብ የሚዘጋጅ ጽሑፍ መሆኑን፣ ነባራዊና ሕሊናዊ የሚባሉ የገላጭ ጽሑፍ አይነቶች እንዳሉና ሌሎችንም ነጥቦች ተምረን ነበር ካላችሁ ትክክል ናችሁ። ተማሪዎች በዛሬው የ18ኛ የትምህርት በሬዲዮ ክፍለ ጊዜያችን የምንማረው ደግሞ ቢጋር ወይም አስተዋጽኦ መንደፍ በሚል ርዕስ ይሆናል። ተማሪዎች በቀደመ ክፍለ ትምህርታችሁ ስለ ቢጋር ወይም አስተዋጽኦ መንደፍ የተማራችሁትን ታስታውሳላችሁ? እስኪ የምታስታውሱትን እጅ በማውጣት ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልስ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ቢጋር ወይም አስተዋጽኦ አንድን ሐሳብ በጽሑፍ ከማስፈራችን በፊት የጽሑፉን አካሄድ ነድፈን የምናሳይበት ዝርዝር ዕቅድ ወይም ንድፍ የምንቀይስበት ትልም ነው ብላችሁ ከመለሳችሁ ትክክል ናችሁ። አንድን ድርሰት መጻፍ ከመጀመራችን በፊት ሦስት ዋና ዋና ተግባራትን እናከናውናለን። እነዚህ ተግባራት ርዕስ መምረጥ፣ የተመረጠውን ርዕስ መወሰን፣ ማጥበብና አስተዋጽኦ ወይም ቢጋር ማዘጋጀት በጽሑፍ ሥራ ውስጥ ተጠቃሽ ሂደቶች ናቸው። በተለይ እንደ ልብ ወለድ ላሉትና ለሌሎችም ረጃጅም ጽሑፎች በጣም አስፈላጊና ጠቃሚ ነው። መልካም ተማሪዎች፣ እስኪ አሁን ደግሞ የሰባተኛ ክፍል ተማሪዎች የሆኑት ኪሩቤል፣ አሚራና ባርኮት ስለ አስተዋጽኦ ጥቅም የሚያደርጉትን ውይይት እንከታተል። እባክዎ መምህር ተማሪዎቹ በጥሞና ውይይቱ እንዲከታተሉ ያድርጉ።
ባርኮት፣ ባርኮት ጠብቀኝ።
ምን አስሮጠ? እየጠበቅኩ ነው።
ሰዓታችንን እንጠቀም ብዬ ነው።
የት እንሄዳለን?
አማርኛ አስተማሪያችን ስለ አስተዋጽኦ ጥቅም ተወያይታችሁ ኑ ብሎናል አይደል?
አዎ፣ ሰሚራም ቅድም እንደዛ እያለች ነበረ። እስቲ እንፈልጋትና በጋራ እንወያይ።
አንተን ስጠብቅ እንጂ ባርኮትን ስታገኘው ሜዳው ላይ ኑ ብለናለች።
በጣም ጥሩ፣ እንፍጠን።
እሺ ና፣ ደርሰናል። ይቺው ቁጭ ብላ እያነበበች ነው።
ሰሚራ እንዴት ነሽ?
አለሁ ባርኮት፣ ሰላም ነው። ከኪሩቤል ጋር እንኳ ተገናኝተናል።
አዎ፣ ምን አነበብሽ ስለ አስተዋጽኦ ጥቅሞች?
አዎ ኪሩቤል፣ መምህራችን በክፍል ውስጥ እንደነገሩን ቢጋር ወይም አስተዋጽኦ አንድን ጽሑፍ ከመጻፋችን በፊት እንዴት መጻፍ እንዳለብን የምናቅድበት አይደል?
አዎ።
ታዲያ የቢጋር ወይም የአስተዋጽኦ አንዱ ጥቅም ከእቅዳችን እንዳንወጣ ያደርጋል ማለት ነው።
ሰሚራ፣ አንቺ ያልሽው እንዳለ ሆኖ የአንድ ጽሑፍ አንቀጽ ዓላማ ይኖረዋል እና ቢጋርም ከዓላማችን እንዳንወጣ ይረዳናል።
እየጻፍን እያለ ወደ ሌላ ሀሳብ ሄደን በምንጽፈው ጽሑፍ ውስጥ ብንጨምርስ?
ጥሩ ጥያቄ አነሳ ኪሩቤል። ቢጋር የሚጠቅመው ለዚህ ነው። ከዋና ዓላማችን እንዳንወጣ ያደርገናል።
ይህ ብቻ ሳይሆን ድርሰቱ ከመጻፉ በፊት የሀሳቡን ቅንጅት ለመለየትና ለማስተካከል ይጠቅማል።
ስለዚህ አጠቃላይ የጽሑፉን ሀሳብ ለማስተላለፍ ራሱን ችሎ ያገለግላል ማለት ነው።
አዎ ትክክል ብለሃል ባርኮት። ዝርዝር እቅድ ስለሆነ በጽሑፉ ላይ የሚነሱ ዋና ዋና ሀሳቦች ምን ሊሆኑ እንደሚችሉ ልናውቅ እንችላለን።
በሉ ተደወለ። እንደውም እኮ ቀጣይ የትምህርት ክፍለ ጊዜ አማርኛ ነው። የበለጠ ደግሞ መምህራችን ያስረዳናል። ተነሱ።
በኋላ ተገናኝተን ለፈተና እናጠናለን። እንፍጠን።
አመሰግናለሁ መምህር። ተማሪዎች ውይይቱን አዳመጣችሁ? በጣም ጥሩ። አሁን ደግሞ በውይይቱ ላይ የተነሱትን ዋና ዋና ነጥቦች እንመልከት። አስተዋጽኦ ዋናውን ጽሑፍ ለመጻፍ መንገድ ቀያሽ ነው። በመሆኑም ጽሑፍ ከመጻፋችን በፊት አስተዋጽኦ ወይም ቢጋር መንደፍ በተማሪዎቹ ውይይት እንደተከታተላችሁት አራት ዋና ዋና ጥቅሞች አሉት። እነሱም አንደኛ፣ ዓላማን ግልጽ ለማድረግና ሐሳብን ከዓላማ ጋር ለማዛመድ ያግዛል። ሁለተኛ፣ ድርሰቱ ከመጻፉ በፊት የሐሳቡን ቅንጅት ለማየትና ለማስተካከል ይጠቅማል። ሦስተኛ፣ መልእክት ለማስተላለፍ ራሱን የቻለ መሳሪያ በመሆን ያገለግላል። አራተኛ፣ ጽሑፍ በሚጻፍበት ጊዜ ከዋናው ሐሳብ ላለማፈንገጥ ወይም ላለመውጣት ይረዳል። ተማሪዎች በኪሩቤል፣ ሰሚራና ባርኮት ውይይት የተነሱት እነዚህ አራት ነጥቦች ናቸው። እነዚህን አራት ነጥቦች ማስታወሻ ያዛችሁ ጎበዞች። አሁን ደግሞ በብዙ የምርምር መጽሐፍትና መጣጥፎች ውስጥ እንደሚታየው ቢጋር የሚቀርብባቸው ሁለት አይነት መንገዶች እንዳሉ ታውቃላችሁ? በጣም ጥሩ። እስኪ የምታውቁትን እጃችሁን በማውጣት ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች በመቀበል በጥቁር ሰሌዳ ላይ ይጻፉላቸው። አመሰግናለሁ መምህር። ተማሪዎች መልሳችሁን ተናገራችሁ? ጎበዞች። መደበኛና ኢመደበኛ የቢጋር አይነቶች አሉ በማለት ከመለሳችሁ ትክክል ናችሁ። ኢመደበኛ የቢጋር አይነት በልዩ ልዩ መንገድ ሊሰናዳ ይችላል። በአእምሮአችን ያብሰለሰልነውን ሐሳብ ስለ ቅደም ተከተሉ ብዙም ሳንጨነቅ እንደወረደ የምናቀርብበት ስልት ነው። መደበኛ ቢጋር የሚባለው ደግሞ የዝርዝር ሐሳቦችን ተዋረዳዊ ግንኙነት ስርዓት ባለው መንገድ አቀናብረን የምናዘጋጅበት የሐሳብ አወራረድ ንድፍ ወይም ዕቅድ ነው። ይህ የቢጋር አነዳደፍ አይነት ሁለት የአሰራር መንገዶች አሉት። እነሱም አንደኛ የርዕስ ቢጋር፣ ሁለተኛ የአረፍተ ነገር ቢጋር ይባላሉ። መልካም ተማሪዎች፣ ከሐሳቡ በመነሳት የርዕስና የአረፍተ ነገር ቢጋር አይነቶች እንዴት ያሉ ናቸው? እጅ በማውጣት ለመምህራችሁ መልሱ። እባክዎ መምህር የተማሪዎቹን መልስ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች የርዕስና የአረፍተ ነገር ቢጋር መንገዶች ለመምህራችሁ አስረዳችሁ? ጎበዞች። የርዕስ ቢጋር ዋና ዋናና ዝርዝር ፍሬ ነጥቦችን በቃል ወይም በሐረግ የሚቀርብበት ሲሆን የአረፍተ ነገር ቢጋር ደግሞ ስሙ እንደሚያሳየው እያንዳንዱ ዝርዝር ፍሬ ነጥብ ወይም አንጓ ሐሳብ በተሟላ አረፍተ ነገር የሚገለጽበት የጽሑፍ ዕቅድ ነው በማለት ከመለሳችሁ ትክክል ናችሁ። ለምሳሌ የትምህርት ቤት ትዝታ የሚል ርዕስ ቢኖር የትምህርት ቤቱ ሁኔታ፣ የመምህራኖቼ ፍቅር፣ የእኔ ግዴታና መብት፣ የክፍል ጓደኞቼ፣ የትምህርት ውጤቴ የመሳሰሉትን በቢጋር መልክ በመቅረጽ አንድን ጽሑፍ ማዘጋጀት እንችላለን። ከላይ የዘረዘርናቸው ሐሳቦች በቃል ወይም በሐረግ መልክ የተገለጹ ናቸው። በመሆኑም የርዕስ ቢጋር ልንላቸው እንችላለን። እነዚህን ሐሳቦች ወስደን በአረፍተ ነገር ቢጋር ስልት እንቅረጻቸው ብንል የተማርኩበት ትምህርት ቤት ሁኔታ ምን ይመስላል? መምህራን ለተማሪዎች ፍቅር ይሰጣሉ። የእኔ ግዴታና መብት በትምህርት ቤት ውስጥ ምንድን ነው? የክፍል ጓደኞቼ እነማን ናቸው? የትምህርት ውጤቴ ከሌሎች ተማሪዎች በምን ይለያል? በማለት የአረፍተ ነገር ቢጋር በመንደፍ አንድን ጽሑፍ ማዘጋጀት እንችላለን። መልካም ተማሪዎች፣ የመጨረሻው ልደቴ አከባበር ትዝታ በሚል ርዕስ የመጨረሻው ልደቴ አከባበር ትዝታ በሚል ርዕስ ከትምህርት በሬዲዮ የትምህርታችሁ በኋላ በርዕስና በአረፍተ ነገር ቢጋር በመንደፍ ለክፍል መምህራችሁ አሳዩ። እባክዎ መምህር ተማሪዎች በተሰጣቸው ርዕስ ቢጋር ነድፈው ወይም ቀርጸው እንዲያሳዩ ያድርጉ። ተማሪዎች፣ እስኪ አሁን ደግሞ የዕለቱን ትምህርት ዋና ዋና ነጥቦች ላስታውሳችሁ። ቢጋር ወይም አስተዋጽኦ አንድን ዋና ሐሳብ በጽሑፍ ከማስፈራችን በፊት የጽሑፉን አካሄድ ነድፈን የምናሳይበት ዝርዝር ዕቅድ ወይም ንድፍ የምንቀይስበት ትልም እንደሆነ፣ በጽሑፍ ሥራ ውስጥ ርዕስ መምረጥ፣ የተመረጠውን ርዕስ ማጥበብ፣ አስተዋጽኦ ወይም ቢጋር ማዘጋጀት ወሳኝ መሆኑን፣ አስተዋጽኦ መንደፍ አራት ዋና ዋና ጥቅሞች እንዳሉት፣ እነዚህም ሐሳብን ከዓላማ ጋር ለማዛመድ፣ ድርሰቱን ከመጻፋችን በፊት የሐሳቡን ቅንጅት ለማየት፣ መልእክት ለማስተላለፍ፣ ከዋናው ሐሳብ ላለማውጣት እንደሚጠቅሙ አንስተናል። በተጨማሪም ቢጋር የሚቀርብባቸው ሁለት አይነት መንገዶች እንዳሉ፣ እነሱም መደበኛና ኢመደበኛ እንደሚባሉም ተምረናል። ተማሪዎች፣ እስቲ አሁን ደግሞ የዛሬውን ትምህርት ለማስታወስ ከትምህርቱ የተውጣጡ ጥያቄዎችን ልጠይቃችሁ። መምህር፣ እባክዎ ተማሪዎቹን መልስ በየተራ ይቀበሏቸው። ጥያቄ ቁጥር 1፣ ከሚከተሉት አንዱ ድርሰት ከመጻፋችን በፊት ማከናወን የሚገባን ተግባር ነው። ከሚከተሉት አንዱ ድርሰት ከመጻፋችን በፊት ማከናወን የሚገባን ተግባር ነው። ሀ ርዕስ መምረጥ፣ ለ ርዕስ መወሰን፣ ሐመሩ ሐ ቢጋር መንደፍ፣ መ ሁሉም። አመሰግናለሁ መምህር። በጣም ጥሩ ተማሪዎች፣ መልሳችሁን ተናገራችሁ። ጎበዞች። ሁሉም መልስ ነው በማለት ከመለሳችሁ ትክክል ናችሁ። ጥያቄ ቁጥር 2፣ ዋና ዋናና ዝርዝር ፍሬ ሐሳቦች በቃል ወይም በሐረግ የሚቀርቡበት የቢጋር አሰራር መንገድ ምን ይባላል? ዋና ዋናና ዝርዝር ፍሬ ሐሳቦች በቃል ወይም በሐረግ የሚቀርቡበት የቢጋር አሰራር መንገድ ምን ይባላል? ሀ የርዕስ ቢጋር፣ ለ የአረፍተ ነገር ቢጋር፣ ሐመሩ ሐ የአንቀጽ ቢጋር፣ መ መልሱ የለም። አመሰግናለሁ መምህር። መልካም ተማሪዎች፣ የርዕስ ቢጋር በማለት ከመለሳችሁ ትክክል ናችሁ። ጥያቄ ቁጥር 3፣ ከሚከተሉት ውስጥ የቢጋር ወይም አስተዋጽኦ መንደፍ ጠቀሜታ የቱ ነው? ከሚከተሉት ውስጥ የቢጋር ወይም አስተዋጽኦ መንደፍ ጠቀሜታ የቱ ነው? ሀ ከዋናው ሐሳብ ላለመውጣት፣ ለ ዓላማን ግልጽ ለማድረግ፣ ሐመሩ ሐ የሐሳብ ቅንጅትን ለማስተላለፍ፣ መ ሁሉም። አመሰግናለሁ መምህር። በጣም ጥሩ ተማሪዎች፣ መልሳችሁን ተናገራችሁ። ጎበዞች። ሁሉም መልስ ነው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ የዛሬው የትምህርት በሬዲዮ ክፍለ ጊዜ በዚሁ ተጠናቋል። በሚቀጥለው ሳምንት የአረፍተ ነገር ስልቶች በሚል ርዕስ ከምንገናኝ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።